የተከበራችሁ የፈጣን መረጃ ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። የሰዓቱን ዜናዎች የማስደምጣችሁ ይሆናል። አብራችሁን ቆዩ። ለሰዓቱ የያዝኳቸው ዋና ዋና ዜናዎች፦ በትናንቱ ጎርፍ በመካኒሳ ሴሚናሪ የሰባት ሰዎች ሕይወት ማለፉ ተነገረ። የውጭ አበዳሪዎች ለኢትዮጵያ ብድር ለመልቀቅ እያቅማሙ ነው ተባለ። በመጨረሻም ለህሙማን ሌላ ህመም የሆነባቸው የመንግስት ጤና ተቋማት ዋጋ ጭማሪ። ዝርዝር ዜና። ትናንት በአዲስ አበባ የጣለው ከባድ ዝናብ ተከትሎ በተለምዶ መካነ ኢየሱስ ሴሚናሪ ተብሎ በሚጠራው ኮሌጅ ቅጥር ግቢ ውስጥ የሰባት ሰዎች ሕይወት ማለፉንና አንዲት ሴት የገባችበት አለመታወቁ ተገለጸ። የመካነ ኢየሱስ ማኔጅመንትና ሊደርሺፕ ኮሌጅ የሕግና ሚዲያ ኃላፊ አቶ አሴር ሰይፉ ከኮሌጁ አቅራቢያ የሚገኘው የመካኒሳ ወንዝ ሞልቶ ወደ 10 ሰዓት አካባቢ የሰሚናሪውን አጥር አፍርሶ መግባቱን ለቢቢሲ ተናግረዋል። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ መካነ ኢየሱስ ሰሚናሪ የሚገኝበት ጀርመን አደባባይን ጨምሮ በአስኮ፣ አደይ አበባ እና ጎልፍ ክለብ ተብለው በሚጠሩ አካባቢዎች የተከሰተው የጎርፍ አደጋ በሰውና በንብረት ላይ ጉዳት ማጋጠሙን በትዊተር ገጻቸው ላይ አስፍረዋል። ፋና ብሮድካስቲንግ ኮርፖሬት በበኩሉ የአዲስ አበባ እሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን ኮሚሽነር ሰለሞን ፍስሐን በመጥቀስ በጎርፍ አደጋው የሰባት ሰዎች ሕይወት ማለፉን ዘግቧል። የመካነ ኢየሱስ ማኔጅመንትና ሊደርሺፕ ኮሌጅ የሕግና ሚዲያ ኃላፊ አቶ አሴር ሰይፉ ሕይወታቸው ያለፈው ሰዎች የጎርፍ አደጋው ሲከሰት በመኖሪያ ቤት ውስጥ እንደነበሩ ተናግረው የአደጋ ጊዜ ሰራተኞች በስፍራው የጠፋችውን አንዲት ሴት ለማግኘት ፍለጋ ላይ መሆናቸውን ተናግረዋል። አደጋው ያጋጠመው በኮሌጁ ቅጥር ግቢ ውስጥ ባሉ የመምህራንና የሰራተኞች መኖሪያ ቤቶች ውስጥ መሆኑንና አቅም የነበራቸው ሰዎች በቤቶች ጣሪያ ላይ በመውጣት ሕይወታቸውን መታደጋቸውን አቶ አሴር ለቢቢሲ ገልጸዋል። አቶ አሴር በኮሌጁ ቅጥር ግቢ ውስጥ ወደ 300 የሚጠጉ ተማሪዎች በተማሪ መኖሪያ ዶርም ውስጥ እንደሚኖሩ አስታውሰው የተማሪዎቹ መኖሪያ ህንፃ ከፍታ ስላለው በተማሪዎች ላይ የደረሰ ጉዳት አለመኖሩን ጨምሮ አስረድተዋል። በሰው ላይ ከደረሰው ጉዳት በተጨማሪ በቅጥር ግቢ ውስጥ ቆመው የነበሩ ተሽከርካሪዎችን ጨምሮ በሌሎች ንብረቶች ላይ ጉዳት መድረሱን አቶ አሴር ተናግረዋል። ከዚህ ቀደምም በቅጥር ግቢው አካባቢ ጎርፍ ተከስቶ እንደሚያውቅ አስታውሰው ይህ አደጋ ግን እጅጉን የከፋና የሰው ሕይወት የቀጠፈ ነው ብለዋል። የመካነ ኢየሱስ ማኔጅመንትና ሊደርሺፕ ኮሌጅ በአስተዳደርና ስራ አመራር ስልጠናዎቹ የሚታወቅ ሲሆን ከ2 አስርት ዓመታት በፊት የተቋቋመውና እውቅናን ያተረፈው መካነ ኢየሱስ ጃዝ ሙዚቃ ትምህርት ቤትም የኮሌጁ አንድ አካል ነው። አሁንም የአየር ትንበያ መረጃዎች በመጪዎቹ ቀናት ከፍተኛ መጠን ያለው የዝናብ ስርጭት እንደሚኖር ትንበያ ሰጥተዋል። በዚህም ነዋሪው አስፈላጊውን ጥንቃቄ እንዲያደርግ አሳስበዋል። በሌላ ዜና ደግሞ የውጭ አበዳሪዎች ለኢትዮጵያ ብድር ለመልቀቅ እያቅማሙ ነው ተባለ። ለኢትዮጵያ ዋነኛ አበዳሪ የሚባሉ የፋይናንስ ተቋማት ከ11 ቢሊዮን ዶላር በላይ ተጨማሪ ብድር ለመልቀቅ እያቅማሙ ነው። ይህም የሆነበት ዋነኛው ምክንያት ተጨማሪ ብድር ለሀገሪቱ መስጠት የመክፈል አቅሟን የበለጠ ሊያዳክም ይችላል ከሚል ስጋት ነው። በገንዘብ ሚኒስቴር አንድ ከፍተኛ ባለስልጣን ለሮይተርስ እንደተናገሩት ለምሳሌ የቻይናው ኤክሲም ባንክ እሰጣለሁ ብሎ የነበረውን ከፍተኛ ገንዘብ ለመልቀቅ ፈቃደኛ ሳይሆን ቀርቷል። ይህም ግዙፍ የልማት ፕሮጀክቶች ላይ ተጽዕኖ እየፈጠረ ነው ሲሉ ተናግረዋል። የቻይናው ኤክሲም ባንክ ለኢትዮጵያ ከመስጠት የታቀበው የብድር መጠን 339 ሚሊዮን ዶላር ነው። ይህን ያሉት የገንዘብ ሚኒስቴር የቻይና ትብብር ዳይሬክተር ደምሱ ለማ ናቸው። ነገር ግን የቻይናው ኤክሲም ባንክ ለኢትዮጵያ ብድር ለመልቀቅ በማቅማማት ላይ ያለ ብቸኛው የፋይናንስ ተቋም አይደለም። ሰኔ ወር ላይ በገንዘብ ሚኒስቴር የታተመ አንድ ሰነድ እንዳመለከተው የውጭ አበዳሪዎች እስከ መጋቢት መጨረሻ ድረስ 11 ቢሊዮን ዶላር ይሰጣሉ ተብሎ ይጠበቅ ነበር። የዓለም ባንክ አንድ አካል የሆነው የዓለም አቀፉ የልማት ትብብር ማህበር International Development Association ለምሳሌ 3.3 ቢሊዮን ዶላር ይለቃል ተብሎ ሲጠበቅ የነበረ ሲሆን ይህን እስከ አሁን ተግባራዊ አላደረገም። ሚኒስቴሩ በሰነዱ ከጠቀሳቸው ሌሎች አበዳሪ ተቋማት አንዱ ግዙፉ የዓለም የገንዘብ ተቋም አይኤምኤፍ ሲሆን ተቋሙ 2.7 ቢሊዮን ዶላር እስከ አሁን ለኢትዮጵያ አልለቀቀም። ከውጭ አበዳሪዎች ትልቅ የምትባለው ቻይና 1.4 ቢሊዮን ዶላር ብድር አልለቀቀችም። ከላይ ከተጠቀሱት አበዳሪዎች ሌላ የአፍሪካ ልማት ባንክና ሌሎች የንግድ ባንኮች ይገኙበታል። ይህ የውጭ አበዳሪዎች ተጨማሪ ብድር ለኢትዮጵያ ለመልቀቅ አለመፍቀዳቸው አገሪቱ ላይ እየተካሄደ ያሉ መጠነ ሰፊ ግዙፍ ፕሮጀክቶችን ሊያስተጓጉል እንደሚችል ይገመታል። በውጭ ብድር ተጠቃሚ እየሆኑ ከቆዩት ፕሮጀክቶች መካከል እርሻ፣ ትራንስፖርት፣ ኮሚኒኬሽን፣ አውራ ጎዳናዎች እና የባቡር ፕሮጀክቶች ይገኙበታል። እነዚህም በድምሩ 675 ሚሊዮን ዶላር ብድር ያገኙ ፕሮጀክቶች ናቸው። ይህም እንደ አውሮፓውያኑ ከሐምሌ 2020 እስከ መጋቢት 2021 ያለውን የሚያመለክት አሃዝ ነው። አሁን የውጭ አበዳሪዎች ለኢትዮጵያ ተጨማሪ ገንዘብ ለማበደር ታቅበው ሁኔታውን ቆም ብለው እያጤኑበት የሚገኙት አገሪቱ የብድር እፎይታን በተመለከተ በዓለም አቀፍ ደረጃ ንግግር የጀመረች በመሆኑ ነው። ባለፈው ሐምሌ ወር የአይኤምኤፍ ቃል አቀባይ ጌሪ ራይስ በኢትዮጵያ የብድር ጉዳይ ላይ አንድ ኮሚቴ በፍጥነት እንዲቋቋም ጥሪ አድርገው ነበር።
ይህም ከቡድን 20 እና ከፓሪስ ክለብ አበዳሪዎች ዘንድ ኢትዮጵያ ያቀረበችውን የብድር እፎይታ ጥያቄ እንዲመለከት ነበር። መንግስት የብድር መመለሻ እፎይታ ለማግኘት ንግግር መጀመሩ ስህተት አይደለም ይላሉ ባለሙያዎች። በተለይም የኮቪድ ወረርሽኝን ተከትሎ ብዙ ሀገራት ፈታኝ ሁኔታ ውስጥ መሆናቸው ከግንዛቤ ሊገባ ይገባ ነበር ብለዋል። በጉዳዩ ላይ ለቢቢሲ አስተያየታቸውን የሰጡት የምጣኔ ሀብት ባለሙያ አቶ ዘመዴነህ ንጋቱ እንደሚሉት ኢትዮጵያ ኮቪድን አልፈጠረችውም። ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት የብድር እፎይታን ጊዜን ለመጠየቃቸው ምክንያታዊ አይደለም ማለት አይቻልም ሲሉ የኢትዮጵያ የብድር እፎይታ ጥያቄ አግባብነትን ደግፈዋል። ኢትዮጵያ ከውጭ የተበደረችው ዕዳ እስከ መጋቢት ወር ብቻ 29 ቢሊዮን ዶላር ደርሷል። ይህም የጥቅል ሀገር ውስጥ ምርት እድገት GDP ሲታይ 27 ከመቶን የያዘ ነው። በመጨረሻም ለህሙማን ሌላ ህመም የሆነባቸው የመንግስት ጤና ተቋማት ዋጋ ጭማሪ። ሰላማዊት የአዲስ አበባ ነዋሪ ናት። እናቷ ባለባቸው ህመም ምክንያት በየጊዜው ሐኪም ቤት ይመላለሳሉ። ሁሌም እንደምታደርገው እናቷ ላለባቸው ቀጠሮ በቅርቧ ወደሚገኘው ጤና ጣቢያ ይዛቸው ታቀናለች። ጤና ጣቢያውን ከቅርበቱም በላይ በዋጋውም ተመራጭ ነው። ስትደርስ የገጠማት ግን ከከዚህ በፊቱ የተለየ ነው። ዋጋው አይቀመስም። ካላቸው አቅም አንጻር ያልጠበቁትም ነው። 5 ብር የነበረው የካርድ ዋጋ 50 ብር ደርሷል። ካርድ ብቻም አይደለም፣ ሁሉም የአገልግሎቶች ዋጋ ጨምሯል ትላለች ሰላማዊት። ሕክምና ላይ ያለው ምርጫ ደግሞ አንድ ብቻ ነው፣ መታከም። ሰላማዊትም ወደ ግል የጤና ተቋም እንዳትሄድ ዋጋው ከዚህም ይብሳል። ያለኝ አማራጭ ስልክ ደውዬ ተጨማሪ ብር በብድር እንዲያመጡልኝ ማድረግ ነው ትላለች። ነፃ የነበሩት አገልግሎቶችም ዋጋ ተቆርጦላቸዋል። የመንግስት የሕክምና ተቋማት ዋጋ መናር አዲስ አበባ ላይ ብቻ አልታጠረም። ዶክተር ሱራፌል አየለ ይባላሉ። የጎንደር ዩኒቨርሲቲ ሆስፒታል ሐኪም ናቸው። በሆስፒታሉ የአገልግሎትና የሕክምና ዋጋ በከፍተኛ ሁኔታ ጨምሯል ይላሉ። ትዕዛዙ ከፌዴራል የመጣ ነው ያሉት ጭማሪ አስገራሚ መሆኑን ለቢቢሲ አስረድተዋል። ካርድ ማውጫ 5 ብር ነበር፣ አሁን 60 ብር ነው። ተኝቶ ለመታከም የአልጋ ክፍያ በቀን ከ10 ብር ወደ 180 ብር አድጓል። የላቦራቶሪ እና ሌሎች ወጪዎችም በተመሳሳይ ጨምረዋል ብሏል። እንደ ዶክተር ሱራፌል ከሆነ ከዚህ ቀደም ነፃ የነበሩ አገልግሎቶችም ዋጋ ተቆርጦላቸዋል። በነፃ ተኝተው ይታከሙ የነበሩ የምግብ እጥረት ያለባቸው ታካሚዎች አሁን ከሌላው እኩል ለአልጋ 180 ብር እየከፈሉ ነው። ልጁ በድህነቱ ምክንያት ምግብ አጥቶ የቀጨጨበት ወላጅም በቀን 180 ብር እንዲከፍል ይደረጋል ይላሉ። ቢቢሲ ከተለያዩ ምንጮች ባደረገው ማጣራት በመንግስት የሕክምና ተቋማት የሚሰጡ ዋጋዎች ጭማሪ የተለያየ መሆኑን አረጋግጧል። ትኩረቱን በሕክምና ባለሙያዎች ላይ ባደረገው ሐኪም በተሰኘው የማህበራዊ ትስስር ሀሳባቸውን ያሰፈሩት የአእምሮ ሕክምና ስፔሻሊስቱ ዶክተር ዮናስ ላቀው የአማኑኤል ሆስፒታል የዋጋ ጭማሪ በሚል ርዕስ የሚከተለውን አስቀምጠዋል። በፊት የካርድ 5 ብር የነበረው 50 ብር ሆኗል። ለተኝቶ ሕክምና ማስያዣ 400 ብር የነበረው 9000 ብር ሆኗል። ለአልጋ በቀን 3 ብር የነበረው 118 ብር ሆኗል። ከአዲስ አበባ የአማኑኤል የአእምሮ ስፔሻላይዝድ ሆስፒታል ወደ ወራቤ ደግሞ እናቅና። ዶክተር ፈድሉ ጀንፋ በወራቤ ኮምፕሬሄንሲቭ ሆስፒታል የውስጥ ደዌ ስፔሻሊስት ሐኪም ናቸው። እርሳቸው በሚሰሩበት ሆስፒታልም በተመሳሳይ የዋጋ ጭማሪ መኖሩን ይገልጻሉ። የዋጋ ጭማሪው በተለያዩ ደረጃ የሚገለጽ መሆኑን ጠቁመው ለምሳሌ የአልትራሳውንድ ዋጋ ከ150 ብር ወደ 300 ብር ከፍ ብሏል። ተኝቶ ታካሚዎች በቀን ለአልጋ ይከፍሉት የነበረውን 47 ብር አሁን ወደ 170 ብር ከፍ ብሏል ይላሉ። ሀገራዊና ዓለም አቀፋዊ ዜናዎች በፍጥነት እንዲደርሳችሁ ቻናሉን subscribe ማድረግ አይርሱ። ከሰዓታት በኋላ በሌላ ዜና እመለሳለሁ። እስከዛው ሰላም ቆዩ።